بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الناقض التاسع፣ ዘጠነኛው እስልምናን የሚያፈርስ ነው። ከ10 ውስጥ ዘጠነኛው ጋር ደርሰናል። ምን ይላል እሱም? من اعتقد أن بعض الناس يسعه الخروج عن شريعة محمد صلى الله عليه وسلم። ምን ብሎ የሚያምን? ከሰዎች ውስጥ እኮ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህግ መውጣት የሚፈቀድለት አለ ብሎ የሚያምን ካለ፣ ለምሳሌ ምን ብሎ አንዳንዶቹ واعبد ربك حتى يأتيك اليقين የሚለው ምን ብሎ ይተረጉሙታል? ትክክለኛው ትርጉም ምንድን ነው? አላህን ሞት እስከሚመጣ ድረስ አምልክ ነው የሚለው ቁርአን አንቀጹ። አንዳንዶቹ ምን ይላሉ? የቂን እስከሚመጣ ድረስ አምልክ ማለት እርግጠኝነት የምትደርስበት ደረጃ አለ፣ የሆነ እርግጠኛ የምትሆንበት ሰዓት አለ። እስከዛ ድረስ፣ ከዛ በኋላ ግን የትኛውን ወንጀል ብትሰራ፣ የፈለግከውን ብታተራምስ ችግር የለውም የሚሉ ሰዎች አሉ። ድንበር ያለፉ ሱፍያዎች። እነዚህ ይሄን የሚያምን ካለ ካፊር ነው፣ ከእስልምና ይወጣል። ማንኛውም ሰው ማንኛውም ይሁን የትም ይሁን በየትኛውም ጊዜ ይምጣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህግጋት ማንም መውጣት አይችልም። ከሳቸው ህግጋት መውጣት ይቻላል ብሎ የሚያምን ካለ ይከፍራል። ለምሳሌ አንድ ሰው ኸምር ቢጠጣ፣ አስካሪ መጠጥ ቢጠጣ አይከፍርም፣ ወንጀለኛ ነው። ሐላል ነው ብሎ ግን ለእኔ ተፈቅዶልኛል፣ እኔ የሆነ ደረጃ ደርሻለሁ፣ ወይ እገሌ የሚባሉ ሰውዬ እኮ ትልቅ ደረጃ ስለደረሱ ለሳቸው ይፈቀዳል ብሎ ካመነ ግን ይከፍራል፣ ከእስልምና ይወጣል። ወንጀል መስራትና ይቻላል ብሎ ማመን ይለያያል ማለት ነው። ሐራምን ነገር ቢሰራ አንድ ሰው ወንጀለኛ ነው፣ ግን ይቻላል ብሎ ካመነ ግን ከእስልምና ያስወጠዋል። ስለዚህ አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል አላህ ሱብሓነሁ ወተዓላ። ومن يبتغ غير الإسلام፣ ከእስልምና ሃይማኖት ውጭ ሌላን ሃይማኖት የሚፈልግ ካለ فلن يقبل منه፣ አላህ ከሱ ምንም አይቀበለውም። وهو في الآخرة من الخاسرين፣ ይሄ ሰውዬ ነገ የውመል ቂያማ ከከሳሪዎች ውስጥ ይሆናል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምክንያቱም አንድ ሰው ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ህግጋት ውጭ መውጣት ይፈቀድልኛል ብሎ ካመነ ይሄ ምን ብሎ እያመነ ነው ማለት ነው? ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ውጭ ሌላ ሃይማኖት አለ ብሎ እያመነ ነው ማለት ነው። ሌላ መንገድ አለ ብሎ እያመነ ነው። ይሄ ደግሞ ከእስልምና ያስወጣል ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።